ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ ተከታዮቼ? ሰላም ናችሁ ወይ? ዛሬ አዲስ መረጃ ነግራችኋለሁ። ሰበር ነው። በእርግጥ ዛሬ በአዲስ አበባ ላይ አዲስ ሕግ ወጥቷል። ማንኛውም ቤቶች በውክልና መሸጥ አይቻልም የሚባል ዜና ወጥቷል። ከዚህ በፊት እንግዲህ ማንኛውም ቤት፣ መሬት ወይም ደግሞ የተሰራ ቤትም ቢሆን ባዶ መሬትም መሸጥ ብትፈልጉ በውክልናችሁ በወከላችሁት ሰው በኩል መሬታችሁ መሸጥ ይቻል ነበር በየትኛውም የኢትዮጵያ አካባቢ። አሁን ግን ይሄ ነገር ለአዲስ አበባ ከተማ አይሰራም የሚል ዛሬ የአዲስ ዜና ወጥቷል። ስለዚህ ምንድነው ማንኛውም የመሬት አገልግሎት በውክልና እንዳይሸጥ ታግዷል ነው እየተባለ ያለው። አዲስ አበባ ከተማ አስተዳደር ነው ይሄንን መግለጫ ያወጣው። በከተማው በተለያየ መንገድ እየተፈጸሙ ያለውን ህገ ወጥ የቤትና ተያያዥ ሽያጭ ለመቆጣጠር እና ስርዓት ለማስያዝ ብሎ ነው ይህን ዜና ያወጣው። ዛሬ ነው ይህ ዜና ይህን ሳቀርብላችሁ ያው ዛሬ 11 ነው፣ መስከረም 11 ነው 2015 ዓመተ ምህረት ነው። እና ከዚህ ቀን ጀምሮ ማንኛውም መሬትና መሬት ነክ አገልግሎቶች የይዞታው ባለቤት በአካል ሳይቀርብ በውክልና እንዳይሸጥ መታገዱን የከንቲባ ጽሕፈት ቤት ለሁሉም ክፍለ ከተሞች በላከው ደብዳቤ አስታውቋል። ግልባጭ ለፌዴራል ሰነዶች ማረጋገጫና ምዝገባ አገልግሎት እንዲሁም ለወሳኝ ኩነት ምዝገባና መረጃ ኤጀንሲ ጉዳዩ ተላልፏል ነው የሚሉት። ስለዚህ መሬት ኑሯችሁ ቤት መሸጥ ብትፈልጉ በጣም አስቸጋሪ ነው። በውክልናችሁ በኩል እንግዲህ ሁሉም ሰው በአካል ቀርቦ ነው ይህንን የቤትም ሽያጭ ሆነ የመሬት ሽያጭ መፈጸም ያለበት ነው የሚሉት። እንግዲህ ሀገራችን መልካሙን ሁሉ እንግዲህ ያሰማን። ሰላም አለይኩም ወራህመቱላሂ ወበረካቱ።